እንደምን አላችሁ ተማሪዎች? እንደምን አሉ መምህር? ተማሪዎች እንደምታስታውሱት ባለፈው ክፍለ ጊዜ ትምህርታችን አንድን ንግግር ምርጥ ንግግር ሊያሰኙ የሚችሉ ነጥቦችን ምንነትና ለምንነት ላይ ተነጋግረናል። በዚህም መሰረት ንግግር ከማድረጋችን በፊት ርዕስ መምረጥና ርዕሱን ማጥበብ አስፈላጊ መሆኑን፣ ከዚህም ሌላ ዓላማን ማወቅ፣ መረጃ መሰብሰብና ልምምድ ማድረግ አስፈላጊ መሆኑን ተነጋግረናል። በንግግር ጊዜ ደግሞ ርዕሳችንንና የርዕሳችንን ዋና ጉዳይ ማሳወቅና በቅደም ተከተል ማቅረብ እንደሚገባ እንዲሁም ሀሳብን የበለጠ ግልጽ ለማድረግ ተገቢ የግል አገላለጽ፣ የቁጥር ማስረጃዎች፣ ምሳሌዎች፣ የፊትና የአካል እንቅስቃሴዎች፣ ዘይቤያዊ፣ ፈሊጣዊና ምሳሌያዊ ንግግሮች መጠቀም ማስፈለጉንም ተምራችኋል። የቃላት ምርጫ፣ የአረፍተ ነገር አወቃቀር አድማጮች ችሎታ ጋር ማገናዘብ አስፈላጊ መሆኑን ተረድታችኋል። በመጨረሻም ዋና ዋና ነጥቦችን መከለስና አድማጮችን ማመስገን አስፈላጊ መሆኑን በዝርዝር መነጋገራችንን ታስታውሳላችሁ። መልካም። ከንግግር በኋላም ለአድማጮች የጥያቄና አስተያየት እድል መስጠት አስፈላጊነቱን ተረድታችኋል። የክለሳ ነጥቦችን አዳመጣችሁ አይደል? መልካም። እስቲ ከምስል ማሳያው ዋና ዋና ነጥቦችን ተመልከቱ። ቅድመ ንግግር ተግባራት፦ ርዕስ መምረጥና መወሰን፣ ዓላማን ማወቅ፣ መረጃ መሰብሰብ፣ ልምምድ ማድረግ። በንግግር ጊዜ ርዕሳችንንና የርዕሳችንን ዋና ጉዳይ ማስተዋወቅ፣ ሀሳብን በቅደም ተከተል ማቅረብ፣ ሀሳብን በተገቢ የግል አገላለጽ፣ የቁጥር ማስረጃዎች፣ ምሳሌዎች፣ የፊትና የአካል እንቅስቃሴዎች፣ ዘይቤዎች፣ ፈሊጦች ለምሳሌ ማብራራት፣ የቃላት ምርጫችንን፣ የአረፍተ ነገር አወቃቀራችንን ከአድማጮች ችሎታ ጋር ማመጣጠን፣ ዋና ዋና ነጥቦችን መከለስና አድማጮችን ማመስገን። ከንግግር በኋላ ለጥያቄና አስተያየት እድል መስጠት። ዋና ዋና ነጥቦችን ተመለከታችሁ? በጣም ጥሩ። አሁን በቀጥታ ወደ ዛሬው ትምህርታችን እንሸጋገራለን። የትምህርታችን ርዕስ በስነ ጽሑፍ ስር ከሚነሱ ጉዳዮች የምሳሌያዊ፣ ፈሊጣዊ አነጋገሮችና የቅኔን ምንነትና አፈታት ዘዴዎችን እንማራለን። ከዚህ ትምህርት በኋላ የህይወት ታሪክ ውስጥ ምሳሌያዊና ፈሊጣዊ አባባሎችን ከለያችሁ በኋላ ፍቻቸውን ትሰጣላችሁ። የተለያዩ ቅኔዎችን ህብረ ቃል በመለየት ሰምና ወርቃቸውን ትገልጻላችሁ። በቅድሚያ ግን የዕለቱን ትምህርት ንዑስ ክፍል ዓላማዎች በምስል ማሳያው ላይ ተከታተሉ። የንዑስ ክፍሉ ዓላማዎች፦ ተማሪዎች ከዚህ ትምህርት በኋላ የተጻፈ የህይወት ታሪክ በማዳመጥ በውስጡ የሚገኙ ምሳሌዎችንና ፈሊጦችን በመለየት ፍቻቸውን ትሰጣላችሁ። የተለያዩ ቅኔዎችን ህብረ ቃል በመለየት ሰምና ወርቃቸውን ትገልጻላችሁ። የንዑስ ክፍሉን ዓላማዎች በምስል ማሳያ ላይ ተመለከታችሁ? መልካም። ምሳሌያዊ አነጋገሮች በማህበረሰቡ ውስጥ የተከሰቱ ወይም ሊከሰቱ የሚችሉ ጉዳዮችን በቀላሉ ለመግለጽ ወይም ለማስረዳት የሚያገለግሉ የንግግር ስልቶች ናቸው። ከማህበረሰቡ የእድገት ደረጃ ጋር ተከትለውም እየተሻሻሉ፣ እየተለወጡ ወይም ከነጭራሹ ሊወገዱም ይችላሉ። ለምሳሌ የሴት ጉልበቷ ምላሷ፣ ልጅና ፊት አይበርደውም የሚሉት ምሳሌያዊ አነጋገሮች ኋላ ቀርና ሞራልን የሚጎዱ በመሆናቸው አሁን በሰለጠነው ማህበረሰብ ዘንድ ተቀባይነት የላቸውም። ሆኖም በርካታ አስተማሪና አነቃቂ ምሳሌዎች አሉ። ለምሳሌ መልካም ሚስት ለባሏ ዘውድ ናት የሚለው ምሳሌያዊ አነጋገር ሴት ልጅ ለራሷ ያላትን ክብር ብቻ ሳይሆን ከራሷ አልፋ ለባሏም አኩሪ መሆኗን የሚያመላክት ነው። የችኮላ ጎጂነትን በቀላሉ ለመግለጽ የቸኮለች አፍሳ ለቀመች፣ የጅብ ችኩል ቀንድ ይነክሳል እና የመሳሰሉት ምሳሌያዊ ንግግሮችን መግለጽ ይቻላል። ፈሊጣዊ አነጋገሮችም ከአንድ ቋንቋ የቃል ክፍል ወይም ከአንድ የቃል ክፍልና ከሌላ የቃል ክፍል ቃላትን በማቀናጀት ሊፈጠር ይችላል። እያንዳንዱ ቃል በተናጥል ከሚሰጠው የተለየ ፍች የሚያስገኝ የቃላት ቅንጅት ነው። በዚህም አንድ ሀሳብ ወይም ነገር ከመደበኛውና ቀጥተኛ አገላለጽ በተለየ መልኩ ውበትና ክብደት አግኝቶ እንዲገለጽ ያደርጋል። ለምሳሌ ተቀበረ ከማለት ይልቅ አፈር ቀመሰ፣ አፈር ለበሰ ቢባል ሀሳቡ የበለጠ ግልጽ ይሆናል። በጣም ተናደደ ከማለት ይልቅ ጨጓራው ተላጠ፣ አበደ፣ ጨሰ ቢባል ሀሳቡን የበለጠ ግልጽ ያደርጋል፣ ስሜትም ይሰጣል። ቅኔ የስነ ቃል አንዱ ክፍል ሲሆን እንደ ምሳሌያዊና ፈሊጣዊ አነጋገሮች ሁሉ ዘመናትን ያስቆጠረ ነው። ከክርስቶስ ልደት በፊት ከነበሩት የግሪክ ፈላስፎች በእነ አፍላጦን ጊዜ ጀምሮ በብዙ የዓለም ቋንቋዎች ውስጥ የኖረ ጥበብ መሆኑን የሚናገሩ እንዳሉ የተለያዩ መረጃዎች ይጠቁማሉ። በአማርኛም ቋንቋ ውስጥ ቅኔ በርካታ ዘመናትን አስቆጥሯል። ቅኔ በቃል ወይም በጽሁፍ በዝሩ ሆነ በግጥም ስልት ተከሽኖ ሊነገር ወይም ሊጻፍ ይችላል። ቅኔ በግጥም ሲቀርብ አደራደሩ ወይም የምጣኔ ማሳያ ምቱ ዜማው ከጠበቀ ውበቱ በቀላሉ ይጎላል። ቅኔ መቀኘት ማለት አመራማሪ የሆነ የተደበቀ ነገር ያለው ግጥም መግጠም፣ ሀሳብን አመራማሪ አድርጎ ማቅረብ ማለት ነው። ፊት ለፊት የሚታየውን ቀጥተኛ ሀሳብ ለመግለጽ የፈለጉ አስመስሎ ሌላ ምስጢራዊ መልእክት የሚተላለፍበት ነው። በዚህም ማህበረሰቡ ገጠመኞቹን ለዛ ባለው መንገድ የሚገልጽበት የሕዝብ ሀብት ነው። ቅኔ የሚነገረው ወይም የሚጻፈው በሰምና ወርቅ ነው። ሰም ደራሲው ሊናገረው ያሰበው ነገር የተሸፈነበት መጋረጃ ወይም ቀጥተኛ መልእክት ሲሆን፣ ወርቅ መጋረጃው ሲገለጥ የምናገኘው ምስጢራዊ መልእክት ነው። የሰምና የወርቁን ፍች ለማግኘት መጀመሪያ ህብረ ቃሉን ማግኘት ያስፈልጋል። ህብረ ቃሉ በአብዛኛው የሚገኘው በግጥሙ የመጨረሻ ስንኝ ውስጥ ነው። ለምሳሌ ግጥሙ ባለ ሁለት ስንኝ ከሆነ ህብረ ቃሉ በሁለተኛው ስንኝ ውስጥ ይገኛል። ስለዚህ በዚያ የሚገኙትን ቃላትና ሀረጋትን በጥንቃቄ ማስተዋል ያስፈልጋል። ወርቁን አንድን ህብረ ቃል በማጥበቅ፣ በማላላት ወይም አጠገቡ ካለው ሌላ ቃል ጋር አያይዞ በማንበብ የህብረ ቃሉን ቀጥተኛ ፍቺ በመፈለግ አንዱን ህብረ ቃል ቀጥተኛ ፍቺ በመፈለግ አንዱን ህብረ ቃል ሁለት ቦታ በመክፈል ታሪክን በማወቅና በሌሎች ዘዴዎች ሊገኝ ይችላል። ለምሳሌ ህብረ ቃሉን በማጥበቅና በማላላት በአገር ቤት ገበያ ከመንከራተት ከተማ ይሻላል ልብስ ለመግዛት፣ ህብረ ቃል ልብስ ለመግዛት። ሰም ከተማ ብዙ ሱቅ ስለሚገኝ ልብስ አማርጦ መግዛት ይቻላል። ወርቅ ቀልብን ማስተዋልን ለማግኘት ከተማ ይሻላል የሚል ትርጉም እናገኛለን። ወርቁን ለማግኘት ብ አጥብቀን በማንበብ ልብ የሚለውን ቃል እናገኛለን። በመቀጠል የልብን ፈሊጣዊ ትርጉም ስንፈልግ ቀልብ፣ ማስተዋል የሚል እናገኛለን። ተማሪዎች ገለጻውን በጥሞና እየተከታተላችሁ ነው አይደል? በጣም ጥሩ።
አሁን ደግሞ እስካሁን ያነሳናቸውን ነጥቦች ምስል ማሳያው ላይ ተከታተሉ። ቀጥሎ ለቀረቡት ጥያቄዎች መልሶቻችሁን በቡድን ስሩና ለክፍል መምህራችሁ አቅርቡ። ቀጥሎ የቀረበው ምሳሌያዊ ንግግር ፍቺ ግለጹ። ተማሪዎች ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ነገራችሁ። ከቀረቡት አረፍተ ነገሮች ውስጥ ፈሊጦችን አውጡና ትርጉማቸውን ጻፉ። ሀ ህዝቡ በነቂስ ወደ አደባባይ ወጥቶ በዓልን አከበረ። ለ ሰውየው አንገተ ወፍራም በመሆኑ ከሁሉም ጋር ብዙ ጊዜ ከችግር ድኗል። የሚከተለውን ቅኔ ህብረ ቃል ሰምና ወርቅ ለይታችሁ አውጡ። ሰብስቤ ይዤ ልብሳቸውን ምነው ወንድሞቼ ራቁታቸውን።
ተማሪዎች መልሶቻችሁን ለክፍል መምህራችሁ አቀረባችሁ? በጣም ጥሩ። እስቲ አሁን መልሶቻችሁን በምስል ማሳያው ላይ ከቀረቡት መልሶች ጋር አመሳክሩ። ሰርገኛ መጣ በርበሬ ቀንጥሱ የችኮላ ስራ ችግር እንዳለው የሚያሳይ ነው። በነቂስ ወጣ ማንም ሳይቀር፣ አንገተ ወፍራም ትዕግስተኛ፣ ህብረ ቃል ራቁታቸውን፣ ሰም እርቃነ ስጋቸውን፣ ወርቅ እህታቸውን በሞት ተለዩ። መልሶቻችሁን ምስል ማሳያው ላይ ከቀረቡት ጋር አገናዘባችሁ? መልካም። በአጠቃላይ በዚህ ምዕራፍ ትምህርት የምርጥ ንግግር አዘገጃጀትን ተምራችኋል። በዚህም መሰረት ንግግር ከማድረግ በፊት ርዕስን መምረጥና ማጥበብ፣ ዓላማ ማሳወቅ፣ መረጃ መሰብሰብና ልምምድ ማድረግ፣ በንግግር ጊዜ ደግሞ ርዕስና የርዕስን ዋና ጉዳይ ማሳወቅ ተገቢ መሆኑን ተምራችኋል። ሀሳባችን ስናቀርብም በተገቢ የግል አገላለጽ፣ የቁጥር ማስረጃዎች፣ ምሳሌዎች፣ የፊትና የአካል እንቅስቃሴዎች መግለጽ አስፈላጊ መሆኑን ተገንዝባችኋል። ዘይቤያዊ፣ ፈሊጣዊና ምሳሌያዊ ንግግሮችን ሀሳብን የበለጠ ለመግለጽ አስፈላጊ መሆናቸውን ተገንዝባችኋል። የቃላት ምርጫችንን፣ የአረፍተ ነገር አወቃቀራችን ከአድማጮች ችሎታ ጋር ማመጣጠን አስፈላጊ መሆኑንም ተምራችኋል። በመጨረሻ ዋና ዋና ነጥቦችን መከለስና ማመስገን አስፈላጊነቱን ተረድታችኋል። ከንግግር በኋላም ለአድማጮች የጥያቄ አስተያየት እድል መስጠት አስፈላጊነትን ተረድታችኋል። ከዚህም ሌላ ምሳሌያዊና ፈሊጣዊ ንግግሮች አንድን ሀሳብ የበለጠ አጉልቶና ከመደበኛው ትርጉሙ ለየት ባለ መልኩ ውበትና ክብደት አግኝቶ እንዲገለጽ መርዳታቸውን ተምራችኋል። ቅኔ ደግሞ በቃል ወይም በጽሁፍ፣ በግጥም ወይም በዝርው የሚነገር ወይም የሚጻፍ ዋና አጠቃቀም ስልት መሆኑን ተረድታችኋል። ቅኔ በሰምና በወርቅ የሚቀርብ ሲሆን ሰም ግልጽ የሆነው መልእክት መሆኑና ወርቅ ደግሞ ምስጢሩ መሆኑን አውቃችኋል። በጣም ጥሩ። የዛሬው ትምህርታችን እዚህ ላይ ያበቃል። በቀጣዩ ክፍለ ጊዜ ክርክርን በተመለከተ እንማራለን። በርዕሱ ዙሪያ መጽሐፍትን አንብባችሁ እንገናኛለን። እስከዚያው ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።